በማይጠብሪ ብቻዋን ሙሉ ጦር የተዋጋችው ሴትም ፊት ለፊት የነበረው የመከላከያ ሰራዊት ወታደር ጥጉን ይዞ ተኛም። ስላየችው ወደ እርሱ ፊት ለፊት እየመጣች እየተኮሰች ነው። ቆማ ወደፊት በፍጥነት እየተራመደች በድፍረት ነው የምትተኩሰው። በሞቷ እርግጠኛ ናትም። መኖር የሰለቻት መሞት የናፈቃትም ትመስላለችም። እሷ የያዘችውን እሳት የኢትዮጵያ ወታደር እንደያዘው የረሳችም ትመስላለችም። ጀግንነቷን ቢያደንቅም የሚተኩስባት የሰራዊት አባል በአንድ ጥይት ሊጥላት አነጣጠረም። 100% ኢላማ ውስጥ ናትም። እርሷ እየተኮሰች ወደ እርሱ መሮጧን ቀጥላለችም። ቃታውን ስቦ ሊዘነጥፋት ሕይወቷን ከስጋዋ እንደ ቅጠል ሊቀጥፋት የጠመንጃውን ምላጭ በጣቱ ያዘም። ሰላም ጤና ይስጥልን ውድ የምን አዲስ ቤተሰቦች እንደምን አላችሁም? ከላይ ያስቀመስናችሁ እጅግ የብዙዎችን ልብ የነካ ከ2 ቀን በፊት የሆነ እውነተኛ ታሪክ ነው። የተፈጸመው በማይጠብሪ ግንባር አንድ ምሽግ ላይ ነው። ከወታደሩ የተገኘ እጅግ አሳዛኝ የውጊያ ታሪክ ነው። ሙሉን እንደሚከተለው እናቀርብላችኋለን። እስከ ፍጻሜው ድረስ ምን አዲስን like ና share እያደረጋችሁ አብራችሁን ቆዩም። በዓለም ላይ ለማመን የሚከብዱ ገጠመኞች የሚፈጠሩት በውትድርና ዓለም ውስጥ ነው። አንዳንዴ ከአእምሮ በላይ የሆኑ ለማመንም የሚከብዱ እውነታዎች ይፈጠራሉ። ሰሚ የሚጠራጠራቸው፣ በአይኑ ያየው፣ ድርጊቱን የፈጸመው እውነታውን ማስረዳት ተስኖት በቃ ምን ልበልህ ቶ ብሎ የሚያልፈው ለመናገርም ለመጻፍም የማይመች ገጠመኝ ይፈጠራል። እንዲሁ በአእምሮ ብቻ ተቀርጾ የሚቀር ገድል አለ። ወታደር ሲጨክን ይጨክናል። ራሱን ከመግደል ሺዎችን በሳት እስከ ማጋየት ይደርሳል። ወታደር ያዝናል፣ ለሚገድለውም ይራራል። ተኩሶ ያቆሰለውን ተሸክሞ ከሞት ያተርፋል። በጭንቅ ጊዜ ጓደኛውን ተሸክሞ በሳት መሃል ያልፋል። ሞትን ከትንኝ ያቀላል። ማይጠብሪ ምሽግ ላይ የተፈጠረው ነገር አንጀቱን ያላንቦጫቦጨው ኢትዮጵያዊ የለም። ነገሩ ጀግንነት ነው። ምናልባትም እንዲህ አይነት ጀግንነት እስከ ዛሬ አልታየም ይሆናል። ወደፊትም የሚታይ አይመስልም። ይህ ህልም የሚመስል እውነተኛ የሆነው ገድል እንዲህ ነው። ከ2 ቀን በፊት በማይጠብሪ ምሽጎች ፊት ለፊት የሚደረገው ውጊያ ሰማይ ምድሩን እያደባለቀው ነው። የማይጠብሪ ተራራዎች በአበባና በአዝርት ተሸፍነው ቢያጌጡም የጥይት እሩምታ እያራሳቸው ነው። እምቡጥ አበቦች እንደ ወታደሮቹ እንደ ተዋጊዎቹ በጥይት እየተቆረጡ እየወደቁ ነው። የህወሓት ተዋጊዎች ምሽግ ይዘዋል። መከላከያ ሰራዊቱ ምሽጉን ለማስለቀቅ እየተፋለመ ነው። በግራ በቀኝ ከመሃልም ከዳርም ሰራዊቱ ወደፊት እየገባ የህወሓት ኃይሎችን መበታተን ጀመረም። የህወሓት ኃይሎች የሚዋጉበት የጭካኔ ልክ ከሰብአዊነት በላይ ነው። የየውጊያ ስልታቸው እንዲያልቁ አደረጋቸው። ከፊትም ከኋላም ስለሚተኮስባቸው ሞት ለነሱ እንደታደላቸው ቆጥረውታል። ሞት ባይለመድም ለምደውታል። ምሽጉ በሰንሰለታማ ተራራና ሸለቆ ውስጥ የተሰራ በመሆኑ የራስ ወገን ምን ሁኔታ ላይ እንዳለ ለማወቅ እንኳን አስቸጋሪ ነበርም። መከላከያ ሰራዊቱ በርትቶ የህወሓት ኃይሎች ከምሽጋቸው ወደ ኋላ መሸሽ ጀመሩ። በፊትም ስለተመቱ ብዙ ኃይል አልነበራቸውም። ቀስ በቀስ የህወሓት ኃይሎች ምሽጉን ሙሉ ለሙሉ ለቀው በመውጣት ወደ ኋላ ሸሹም። ድብልቅልቅ ያለው ውጊያም ጋብ አለም። መድፎች አፋቸውን ዘጉ፣ መትረየሶች፣ ዲሽቃዎች ልሳናቸውን ያዙ። የቆሰለው ወታደር በአምቡላንስ እየተነሳ ይጓዛል። ሕይወቱን የሰዋውም ለቀብር በጓዶቹ ተይዞ ከወደቀበት እየተነሳ ነው። የህወሓት ኃይሎች ከባዱን ምሽግ ጥለው ወጡ። በውጊያ ሰዓት አንድ አካባቢ በእጅ ሲገባ አካባቢው ይፈተሻል። የተቀበረ ፈንጂ፣ የቆሰለ ወታደርና የተቆረጠ ተዋጊ ካለ የማጽዳትና የመልቀም ስራ ይሰራል። የብዙዎችን ልብ ቀጥ ያደረገው ታምር የተፈጠረው እዚህ ላይ ነበርም። አንዲት ሴት የህወሓት ተዋጊ ተቆርጣ ቀርታ ነበርም። ድንገት ከምሽጓ በመውጣት አሰሳ ላይ በነበሩት ወታደሮች ላይ የታጠቀችውን ስናይፐር ታርከፈክፍባቸው ጀመርም። ፊት ለፊቷ የነበረው የመከላከያ ሰራዊት ወታደር ጥጉን ይዞ ተኛም። ስላየችው ወደሱ ፊት ለፊት እየመጣች መተኮሷን ቀጠለችም። ቆማ ወደፊት በፍጥነት እየተራመደች በድፍረት ነው የምትተኩሰው። በሞቷ እርግጠኛ ናትም። መኖር የሰለቻት መሞት የናፈቃትም ትመስላለችም። እሷ የያዘችውን እሳት የኢትዮጵያ ወታደር እንደያዘው የረሳችውም ትመስላለችም። ጀግንነቷን ቢያደንቅም የሚተኩስባት የሰራዊት አባል በአንድ ጥይት ሊጥላት አነጣጠረም። 100% ኢላማ ውስጥ ናትም። እርሷ እየተኮሰች ወደ እርሱ መሮጧን ቀጥላለችም። ቃታውን ስቦ ሊዘነጥፋት ሕይወቷን ከስጋዋ እንደ ቅጠል ሊቀጥፋት የጠመንጃውን ምላጭ ለመሳብ ሲዘጋጅ አለቃው እንዳትተኩስባት ሲል ጮኸበትም። የሰራዊቱ አባል ግራ ገባውም። እንዴት ልትገድለኝ እየመጣች እኮ ነው፣ እንዴት አትተኩስባት ትለኛለህ አለው። የበላይ አዛዡ መልስ አልፈለገም። እንዳትተኩስባትም ድጋሚ አስጠነቀቀው።
ወታደሩ ግራ ገብቶት በድንጋዩ እየተሽለኮለከ ራሱን ለማትረፍ መሸሽ ጀመረም። ያቺ ሴት የህወሓት ተዋጊ እየሮጠች በመከተል በጥይት ለጥቂት እየሳተችው ነው። ወደ ሰማይ ተኮሰባትም። ራሷን ለማዳን እንኳን እንደው ለወጉ ለመደበቅ አትሞክርም። ቆማ መተኮሷን ወደፊት መራመዷን ገፋችበትም። ይህ የሰራዊት አባል በአንድ ጥይት ጥሎ መገላገል እየቻለ ሕይወቱ ባለቃው ትዕዛዝ ምክንያት ልታልፍ ነው። ድጋሚ ግራ ተጋባም። በውትድርና የአለቃን ትዕዛዝ መሻር ሞት ያስቀጣል። ታዲያ አለቃው እንዳትተኩስባት ብሎ ሲያስጠነቅቀው ምክንያቱን ምን እንደሆነ ለምን አልነገረኝም? ከገደለችኝስ ነፍሴ ሰላም ታገኛለች ወይ እያለ መሸሹን ቀጥሏል። ልጅቱ ክንፍ እንዳላት ሁሉ የማይጠብሪን ትላልቅ ድንጋዮች እየዘለለች አሁንም ትተኩስበታለችም። ወታደሩ ነገሩ ሁሉ ህልም መሰለው። ግን የአለቃውን ትዕዛዝ ትቶ ሊገድላት አልወሰነም። ሽሽቱን ቀጠለም። ድንገት ግን ባይኑ ያየውን ማመን አቃተው። እንዳትተኩስባት ያለው አለቃው ቆሞ ወደ እርሱ የምትተኩሰውን ልጅ ከጀርባዋ ሂዶ ሲያንቃት ተመለከተም። ከጀርባዋ አቅፎ መሳሪያዋን ነጠቃትም። አውቶማቲክ የለቀቀችው ጥይት ወደ ሰማይ ተንጣጣም። ልጅቱ ወደቀችም። አለቃው መሳሪያዋን ቀማትም። እንዴት ምን አይነት ጀብድ ነው እያየ ያለው ማመን አቃተው። ወታደሩ ከሚሸሽበት ወደ አለቃውና ወደ ወደቀችው የትግራይ ተዋጊ ተመለሰም። ሴት ነችም። ከሴትም የእህት አይነት መልክ ያላት ደከምከም ያለችም፣ ምናልባትም ከ10 ወይንም ደግሞ ከዘጠነኛ ክፍል ትምህርቷ ያቋረጠች ብትሆን ነው። የሴትነት መልኳ ጠፍቷል። የልጅነት ፊቷ ረግፏል። እንደተቆረጠ ለጋ ቅጠል ጠንዝላለችም። ሰውነቷ የእርሱ አይመስልም። ዓይኗ ወደ ውስጥ ተስቦ ዝጓል። የለበሰችው ልብስ ከገላዋ ጋር ተጣብቋል። ሴት ልጅ በእንደዚህ አይነት ፈታኝ ሁኔታ ውስጥ ማየት ለወንድ ልጅ የማይቋቋመው ህመም ነው። ወታደሩ በቀጥታ አለቃውን ነበር የጠየቀው። ለምን ይህንን አደረግ? ለምን እንዳልተኩስባት ከለከልከኝ? አለው። አለቃው ልጅቱን ወደ ምርኮኞቹ ይዛት ሂድ አለው። ወታደሩ ግን ድጋሚ ጠየቀው። ለምን እንደዚህ አደረግ? እኔስ ህይወት አይደል ያለኝ? እኔስ ለሀገሬ አይደል የምለፋው? ለምን እሷ እንድትኖር እኔ ደግሞ እንድሞት ፈለክ አለው። አለቃው የመለሰለት መልስ የብዙዎችን ልብ ነክቷል። ሂድ አድርሳትና ተመለስ፣ የሚበላና የሚጠጣ ነገርም ስጣት አለው። ስትመለስ እነግርሃለሁ አለው። ወታደሩ የታዘዘውን አድርጎ ልጅቱን ምርኮኞቹ ካምፕ አስገብቷት ተመለሰም። መልሱ አጓግቶት ልጁ ትሆን ያውቃት ይሆን ወይንስ ምን አይቶባት ነው? አለቃው ለምን ይህንን አደረገም? ተመልሶ ጠየቀው። አለቃው እንዲህ ሲል መለሰለትም። ይቺ ልጅ አንተን ብትገድልህ የሞትከው ለሀገርህ እስከሆነ ድረስ ዓላማ ያለው ሞት ነው። እሷን ማትረፍ እየቻልክ ብትገድላት ግን የእርሷ ሞት ትርጉም የሌለው ሞት ነው የሚሆነው። ምክንያቱም ባልገባት አጀንዳ ተታላ ሊያውም በሐሺሽ አደንዝዟት ነው እየተዋጋች ያለችው። አንድን ኢትዮጵያዊ ማትረፍ ከቻልክ ከመግደልህ በላይ ስኬት እንደሆነ አትዘንጋለውም። ምን አይነት ጀግንነት ነው? ምን አይነት እዝነት ነው? በዚያ በጭንቁ ሰዓት፣ በዚያ ደም እንደ ምንጭ በየቦታው ፈሶ በሚታይበት ቦታ፣ በዚያ በጭካኔ በሚተራረዱበት ምሽግ፣ በዚያ የሞት ቀጠና እንዴት ነው እንደዚህ ማሰብ የሚቻለው? ወታደሩ ቢሞትም ሊጸጽተው እንደማይችል አመነም። ሁለቱም የሚሞቱት በየፊናቸው ሌሎችን ለማኖር ነው። እናም ለሷ ቢሞትላት እንደማይጸጽተው በራሱ አንደበት ተናግሯል። አንዲትን ሕፃን በአደንዛዥ እጽ እየጋለበች የምታደርገውን ማታውቅ፣ ሁሉም ጓዶች ጥሏት እንደሸሹ የምታውቅ፣ የምትተኩስበት ወታደር ተኩሶ እንደሚገድላት የምታምንበትን አእምሮዋን በአሺሽ የተነጠቀች፣ ምናልባትም ከእናቷ ከአባቷ በግድ ተነጥቃ የመጣች፣ ስታድጊ ዶክተር ትሆኛለሽ የተባለች፣ ስታገቢ ይህንን ያለሽ ትወልጃለሽ የተባለች እምቡጥ ይቺ ልጅ ሙቶ ያዳናት ያ የወታደር አለቃስ ምን አይነት ጀግና ነው? የአለቃውን ትዕዛዝ እየጠበቀው በጥይቷ እየተመታ እስከ ሞት ድረስ ለአለቃው ትዕዛዝ የታመነው ጀግና ወታደርስ ምን ሽልማት ይገባዋል? ታሪክ አንዳንዴ እንደዚህ አይነት የማይሸሸግ እውነት ጋር ፊት ለፊት ያጋፍጣል። ጀግኖች ግን በጀግንነት እንዲህ ይወጡታል። ክብር ራሳቸውን ለሌሎች አሳልፈው በሙሉ ልብ ለሚሰጡት ወታደሮችም። ኢትዮጵያ ለዘላለም ትኑር።